ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ። ለህዝቡ ይፋ አድርጉ። መኪናዋን ማን የያዘው በ500,000 ብር
ነው የሚኖረው እዚህ ነው ያለው።
ተስፍሻው ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤት አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለውት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50,000 ብር መኪና አይሰጥም፣ ለ500,000 ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው የሚለውን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ። እያንዳንዱን ነገር ደግሞ እኛ መተን እንጠይቃለን። ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
አንደኛው መኪና 50,000 ብር የተያዘበት 50,000 ብር የሚሆን ወጪ አለው። ተበላሽታ ነው የቆመችው ጋራጅ። በደንብ አዳምጡ። መጀመሪያ ጊዜ ጋራጅ ተበላሽታ የ50,000 ብር ወጪ አላት። ማሰራት ስላልቻልኩ አስቀመጥኳት። አንዷን ግን ብር ስላለብኝ የሚቃርገው ይዞብኝ ነው። አንዷን እኔ በ500,000 ብር ያስያዝኩበት መረጃ አለኝ። ግን ስንሰማ በደንብ እናዳምጥ። እኔ አሁን እስኪ አዳምጠኛ እንዴ፣ ለምን በደንብ መናገር አለብኝ። ነገ እኮ እንዲህ ብለሻል እባላለሁ። ስለዚህ ቅድምም ከመሰረት ጀምሮ ጥርት አድርጌ የነገርኩት real ታሪክ እውነተኛ ስላለኝ ነው።
ተስፍሽ ምን መሰለህ፣ እንትን ማድረግ እንችላለን። ምንድን ነው ስሙ? አሁን በጣም የሚመለከታት በዋስ ያስወጣቻት ሴትዮ ገንዘብ ያለባት እሷ ላይ ያለባት እሱን አላውቅም።
Plus አንድ ጊዜ ቴዲ፣ plus manager ኡ፣ because ትላንትና በጣም ስለ ማኔጀሩ ስታወራ ነበረ እና ማኔጀርሽ ማን ነው? ቲጂ ልጨርስ አንዴ። ማኔጀርሽ ማን ነው? ትላንትና እውነቱን ለኢትዮጵያ ሕዝብ አወጣለው ማኔጀር ስትይ ነበረ በተደጋጋሚ። ማን ነው ማኔጀርሽ? ምንድን ነው ያደረገው? ምንድን ነው የተፈጠረው ነገር ከማኔጀርሽ ጋር? Because ትላንትና በጣም ስሜታዊ ሆነሽ ቲጂዬ በተደጋጋሚ ማኔጀርሽ ላይ ቅሬታ እንዳለሽ በምትሆኝ ሁኔታ አይቻለሁ። ይሄ ማኔጀር ምንድን ነው? ምንድን ነው በደልሽስ በማኔጀር?
ቅርማ ያለኝን ልንገርሽ። ቅር ያለኝማ እኮ ስለ ማናጀር ቅር ያለኝማ ልንገርሽ። ሆቴሉን መኪናዬን ሸጬ ሆቴሉን ቤት ኪራይ ልክፈል ብዬ ስለው ማናጀር አይደለ አማካሪ አይደለ፣ አይ አይሆንም አለኝ። አዎ አይሆንም አለኝ። አዳምጪ፣ አያዋጣም፣ ኪሳራ ነው። አይ አይሆንም፣ ኪሳራ ነው። አይ አይሆንም፣ አያዋጣሽም። ኧረ ተው ስለው እኔ ደግሞ ጠንቋይ አይደለው ልቤ ነገረኝ የሆነ ነገር። ከዛን ሚጣን ኧረ የሆነ ነገር ባይን ጠቀስኳትና የሆነ ነገርማ አለ ታያለሽ፣ እሱን ይሄን ሆቴል ገብቶ የሚከፍትበት ብዬ ለሚጣ ነገርኳት። አንቺ ጠንቋይ አለችኝ። ከዛን ደግሞ ጻፊዋም ተኝታለች እንጂ አገናኛቸዋለሁ። ኧረ እኔ ማናጀሬ ነገር አላመረኝም፣ ሆቴሉን የሚይዘው ማናጀሬ ነው አልኩ። ከዛ እኔ ስወጣለት እኔ ከባረባ አያዋጣሽም ኪሳራ ነው ብሎ ካለ ሼፌን የሚቀጠርትን ሼፌን ይዞ ራሱ እስከነ ሚስቱ እየሰራ ነው። ለስሙ ግን ቆርቦ የቆረበ ነው። ስጋና ደሙ የተቀበለ ነው። እኔ ብዙ ሚስጥር አለኝ፣ እዚህ ሆዴ ውስጥ የተቀበረ ነገር አለኝ። ስሜታዊ ሆኜ ስናገር በደንብ አድርጉና አዳምጡ። ወደዳችሁም ጠላችሁም ስሜቴን ተረዱኝ፣ ፈልጉ አትርዱኝ። እኔ ራሴን አጠፋለሁ። በስሜታዊ ሆኜ ነው የምነግራችሁ። ሆዴ ውስጥ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር። አያዋጣሽም፣ መኪና ልሽጥ፣ መኪና ላሲዝ፣ እንደዚህ ላድርግ ብዬ ስል አይ አይሆንም፣ አያዋጣሽም፣ አይ አይሆንም፣ አያዋጣሽም አለኝና እኔ እግሬ ወጣ ሲል ገባበት። የተቀጠረው ሰራተኛ ነው ሚስጥር ያወጣው። የተቀጠረው ሰራተኛ ራሱን የያዘው ሆቴሉን ሰዎቹ አይደሉም ብሎ ሚስጥር አወጣ። እኔ ከወሬው ነፃ ነኝ። ሰራተኛና ሰራተኛ ያወራውን ታሪክ ማለት ነው። ከዛ በኋላ ደግሞ እኔ እስር ቤት ታስሬ ምን አደረጉ መሰለሽ? በእኔ በኩል ያሉት ሰዎች፣ በእኔ በኩል ያሉበት ሰዎች እኔ የለፋሁትን ወጪ ያውቃሉ፣ የከሰርኩትን ስለሚያውቁ ያ ቅድም ብር ያበደረኝም ሰውዬ ስለሚያውቅ አልተነገረኝም እስር ቤት እሱ እንደተከፈተ። እኔን እስር ቤት አስገባልሽና እንዲሁም ቆይ ሌላ ሚስጥር ላውጣ። ሐምሌ 6 ሐምሌ 6 ና ና ግባ አንተ፣ ይኸው ነይ ና ና፣ ዝም ዝም ትሄድ ዝም በል፣ ና እዚህ ጋር ቁጭ በል ቁጭ በል፣ ያየውን ተናገር ተናገራት ወይ ፋማ ይውጣልኝ። ሐምሌ 6፣ ሐምሌ 5 ሆቴሉ ሲመረቅ አብሮ ነበረ። ሐምሌ 5 ነው እሱ የመጣው እና ደረኛ ጋር ሆቴል ማለት ነው። ሐምሌ 6 order ስለነበረብኝ ሲበዛ ና ይሄን አንሳ፣ ና ይመልስ፣ ና ይሄን አንሳ፣ ና ይመልስ ያልኩት ልጅ ነው። አላቀውም። የማውቀው በ social media ነው። Social media ላይ life እንደናንተ እንደ ጉጭዬ እንደናንተ ነው የማውቀው። ቤቴ ሊያስመርቅልኝ ሐምሌ 5 መጣ አደረ። በሐምሌ 6 ጥግረራ ስራ ሰራሁት በደንብ አድርጌ፣ ውጣ ውረድ፣ እዛ ዝለል፣ እዚህ ፍረጥ እያልኩ ማለት ነው። ከዛን ጸሐፊ
ቲጂ።
ቆይ ቆይ ቆይ።
ቆይ አንዴ ቲጂ፣ አንዴ ቆይ እስኪ።
እምቢ በማርያም በማርያም።
ቆይ አንዴ ቲጂ በእናትሽ ኧረ ተይ ተይ ስትባይ ስሚ። ቲጂ ይኸውልሽ ቅድም አንደኛው መኪናዬ 50,000 ብር ተይዞብኛ 50,000 ብር የሚያስወጣ ዕዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50,000 ብሩን ያስገባልሻል። መኪናሽን አውጥተሽ፣ ይቺ በገራጅ የተያዘችው መኪና አውጥተሽ፣ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
እሺ፣ ቆይ እነግራቸዋለሁ። እሺ።
እሺ ብቻ እምቢ።
እሺ ቆይ አንዴ አታስጨርሽኝ። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴ ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ እንዴ ተረጋጋ።
ቆይ ጠይቅች።
እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6 ሽታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ ሐምሌ 6፣ ሐምሌ 6 በ5 ነው የተመረቀው። ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት፣ ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያልከሰክሰሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያሟረትኩትኝ ሐምሌ 6 አሟርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባሁ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህን እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት ያስገባሽ ብለሽ ስትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው፣ እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው ሶስት ሹፌሮች ተገርፈዋል። ማን የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉን አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው፣ ቆይ አንዴ፣ ውለው አድረው በሐምሌ 6 የተፈጠረ ትልቅ ዱብዳ ማለት ነው። ሐምሌ 6፣ ሐምሌ 6፣ ሐምሌ 6። ስለዚህ እኔ እታሰራለሁ አልኩት። የሐምሌ 6 መዘዝ በ23 ሐምሌ 23 የጊዮርጊስ ለታ ከቀኑ 8 ሰዓት ወደ ከርቸሌ ገባሁ። ከዛን እኔ ይሄ ላይ ሆቴሉ ላይ ብር እንዳነሰኝ መኪኔ ልሽጥ፣ መኪኔ ልሽጥ፣ መኪኔ ልሽጥ ብዬ ስለው አያዋጣሽ፣ ትርፍ የለውም፣ ኪሳራ ነው እያለ push ያደረገኝ ነበር። እንደዛ ያለ ሰውዬ ለምንድን ነው ሼፌን ይዞ ሆቴሉን የያዘው? ጠይቁልኝ። ሲጠየቅ በጎን አይ ባለቤቶቹ ናቸው እንጂ እኔ ተቀጥሬ ነው። እስር ቤት መጣና የኔ አንቺ ጋር ስመጣ ያቋረጥኩት ስራ ስላላዋጣኝ ባለ ሆቴሎቹ ልክ አንቺ የምከፍኝን ደሞዝ 50 ሺህ ብር እየከፈሉኝ ነው ያለኝ። እኔ የምከፍለው ለሆቴሉ 40 ሺህ ብር ነው ብያቸዋለሁ ቅድም። ለ YouTube manage የሚያደርገኝን ነው 50 ሺህ የምከፍለው። እሱንም ሳላቅ ደደቦኝ ደደቦኝ ነው ለ YouTube 50 ሺህ ብር የከፈልኩት። የዋህነቴ፣ ምስግንነቴ፣ የዋህነቴ ያ ሁሉ ለይቱ 50 ሺህ ብር አይከፈልም፣ ለማናጀር 40 ሺህ ብር አይከፈልም። ምን አይነት አህያ ነሽ፣ ምን አይነት የዋህ ነሽ ስባል ነገር ስበላ እሱ ላይ ያለኝ አመለካከት ለወጥ አለ። እንዲሁም ደግሞ ጠዋት 4 ሰዓት ይገባል፣ ከቀኑ 8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት የሚወጣው ከምሽቱ 4 ሰዓት። በቃ ይሄ ነው። ጉድ አረገኝ፣ ጉድ አረገኝ። ጫን ዝም በሉ እስኪ ተው፣ ስሜቴ ልናገር። ዝም በሉ።
ስለ መኪናው
እኮ አዎ ገባኝ። ኧረ ዝም በለኝ፣ ምን አገባ? ይመለከታል። ስሜቴ አትንካኝ። ጉድ አረገኝ፣ እንዲያረገኝ፣ እንዲያረገኝ ብዬ የተናገርኩት ይሄ ነው። ስለ መኪናው ብለሽ ብትይ ደግሞ መኪናዋ ፕላትሷ ብትሸጥም ዋጋ አታወጣም። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 ዓመት የመጀመሪያዋን አሯን ነው ያበላኋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው ነው የሚባለው?
ፊልትሮ የማውቀው እሱን ነው።
ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራኝ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
ግን መሲ፣ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲ፣ አንዴ አንዴ፣ ቆይ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲጂ፣ ቲጂ ነይ አንዴ ወደ ፊት ለፊት ቁጭ በይና አንዴ ፊራ የሚልሽን ስሚውና ከዛ በኋላ ትነሻለሽ። ነይ አንዴ ወደዚህ።
ተነስ ዞር በል።
እሺ ፊራ አውራት አንተ።
እሺ እንዴት ነሽ? ሁላችሁም ሰላም ብያለሁ። ቲጂ ስሰማ ነበረና በመሲን በስልክ እያወራው ስለነበረ ነው። ያቺ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50,000 ብር አሁን
50,000 ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም ናና ቁም እናሰራልኝ እናስጠኛለን። እንዲሁም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሺ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላኋት።
Okay ቲጂ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም? እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስኩ የበለጠ ለሪያድ ማወጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ ዕዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያም።
እኔ ልጠይቃት በእናትሽ ጉቺ ይቅርታ፣ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ ነው። Yeah cover ላርግልሽ እያለሽ ነው። አዳምጪ፣ ተረጋጊ፣ ችግር የለውም። Calm down፣ ተረጋጊ። አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ነው ይባላል። ብዙ ነገሮች አሉ እና መሸጥ የምችይው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ብሸጣትም
ቢሸጥና ያ ችግር የለውም።
Guys አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14 ሺህም ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
የቤቴን ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ፣ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah፣ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ።
100,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ አዳምጡ። የፊራንም ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባይ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም።
ይሄ ነው እኮ
ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጭው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈለጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም።
ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለሱ አዲስ አይደለም። አፈር ልሳ ትነሳ፣ ያኔ support እናረጋታለን። I'm done። ሌላ ሀሳብ ካላችሁ ተናገሩ። አይ ትራፊ ወርቅ እያላት የበላች ልጅ ዛሬ ያ ወርቅ ከዓመታት በኋላ ከእስር ቤት አወጣት። Excuse me, sorry, I'm sorry። Judge አድርጉ እንደለመዳችሁት፣ ስደቡኝ። ቪዲዮ ሲ post ጨርሻለሁ።
በቃ ጉቺ፣ እኔም ቅድም እነሱ ቤት ገብቼም ይሄንን ነገር ወደዚህ አጀንዳውን የሚያመጣ ነው። ለዚህ ነው ሀቁ እንዲወጣ ነው። ሀቁ ስለወጣ እኔ ደስ ብሎኛል። ግን ፊራ 5 ሳንቲም አሰጣትም፣ ምክንያቱም ብዙ ውሸቶች ስላሉበት ማለት ነው።
እንደ እንትን ነው ምንድን ነው?
እንዳሰጡ ሌላ account ውስጥ ነው የሚገባው ገንዘቡ ሲጀመር። ሰዎች እባካችሁ።
Yeah, by the way እኔ እዚህ ጋር አውራ ፊራሽ አውራ።
እኔ ያሰብኩት እንዲሁ ከታች ሆኜ ስከታተላችሁ ስለነበረ መሲ ጋር ደውዬ ብር መኪናውን ላሰራተላትና መኪናውን ሽጣ አንድ ሶስት መኪና ካላት አንዱን ሽጣ እዳዋን መኪና ምክንያቱም ከ2 ሚሊዮን በላይ ነው በአሁን ሰዓት የሚሸጠው። ስለዚህ ቢያንስ 2 ሚሊዮን 2.5 እንኳ ቢሸጥ ሙሉ እዳዋን ሊከፍል ይችላል የሚል ሀሳብ ስላለ 100,000 የሚሆን 200,000 300,000 የሚሆን እከፍልላት አሁን ላስገባልሽ ብዬ ነው እኔ የመጣሁት። አሁኑኑ እዚህ ጋር አስገብቼላት ከዛ በኋላ የሰው ፊት ከምታይ እንዲህም እንዲህም ከሚባል ንብረት ስላላት ያ ተሽጦ እንትን ማለት ነው ብዬ ነው መሲን አሁኑኑ እዚሁ live ላይ ላስገባላት እና እዳዋን በዛ አድርጋ ትክፈል ብዬ ነበረ። ግን ያው ፈቃደኛ አልሆነችም። ለዚህ ነበር የመጣሁት እኔም።
ለምን መሰለክ ፊራ፣ when we are coming to her properties፣ property ዋ ላይ ስንመጣ መቋቋም አልቻለችም፣ ነቅላ ወጣች። አየክ፣ ያመጣነው ሀሳብ ከባድ ነው። ንብረት ወደ እንድትሸጥ ስንነግራት ይሄን መቋቋም አልቻለችም። እብድ እብድ ተጫውታ ነቅላ ወጣች። እስካሁን ግን ይረዱኛል ብላ እያሰበች ስለነበር እያዳመጠችን ነበር። እያበደችም እየጮኸችም እየተቆጣችም እያባበልን እያዳመጥናት ነበር። ግን point ኡ ላይ መጣን። አንተ 50,000 ልክፈል፣ 70,000 የሚሆን ያ የሚያወጣውን እንክፈል፣ ንብረቱ ይሸጥ የሚባለው point ላይ ሲመጣ lose ልታረግ ነው። ገባክ? ኪሳራ ሊመጣ ስለሆነ ከዚህ በላይ አያዋጣም። ስለዚህ ምንድን ነው የምታደርገው? ነቅላ ነው የወጣችው። ማንም የነካት የለም። በቃ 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 ብላ ወጣች። ስለዚህ የኢትዮጵያም ሕዝብ እዚህ ስርም ያላችሁ ሁላችሁ በአጠቃላይ እኛም በቃ አለቅ። በጣም ብዙ ልንረዳው የምንችል፣ እኔ በበኩሌ ብዙ ወገን አለኝ የምረዳው። እግዚአብሔር አውጥቶኛል። ጠዋት ያንን 100,000 ብር ያላኩልሽ እግዚአብሔር ሲጠብቀኝ ነው። ቴዲን አውሪ ብላችሁ የቴዲ ስልክ ሲላክልኝ ቀጥታ ነው ያቆምኩት። Account ላኪ ስላት የቴዲ ስልክ ነው የተላከልኝ። አያችሁ። ስለዚህ አሁንም ከኋላው ድራማ አለው፣ ድራማ አለው። ወደ ልብ ብላችሁ እዩ። ወደ ንብረቷ ስንመጣ ወጣች። እኔ በጣም የታዘብኩትን ነገር ልንገራችሁ። በጣም እዚህ ሚዲያ ስር ስንቀመጥ stupid ልንመስል እንችላለን። በትንሹም ቢሆን ፊደል ቆጥሬያለሁ። የዛሬ ስንት ዓመት ከሳኡዲ ይዛ የመጣችው ወርቅ እያለ ያ ትራፊ በልቻለሁ ያለች ሰው ነች ተቸግራ። Never in my life ወርቅ እያለኝ አይርበኝም፣ ያ ትራፊ አልበላም። ንብረት እያለኝ በዚህ ልክ እንዲህ ህዝብ እየወረደባት ድራማ ነው እየተባላችሁ እየተሰደባችሁ እየተንጓጠጣችሁ አትቀመጡ። ንብረቴን እሸጣለሁ። እሷ ንብረቷን መሸጥ አትፈልግም። ንብረቷ ላይ ነገ አላት። አያችሁ፣ ነገዋን ታስባለች። ይሄ ምስኪን ህዝብ ግን ያለውን እንዲያወጣ ነው የተፈለገው። ቪዲዮ ሰራችብን። ጉቺና ቤታ ሸሹኝ። አልሸሸንም። እውነት ነው የፈለግነው። ልክ እንዲህ እንዳሁኑ መርዝ ልናስተፋ ነው የፈለግነው። አስተፍተናል። አሁን በሰዓቱ ከጎንሽ የነበሩ ሰዎች ደግሞ ተራውን ይቀበሉን። We are done። በእኔ በኩል ጨርሻለሁ። አሁን በቅርብ የሚያውቁሽ ሁሉም ይቀበሉ ደግሞ ተራቸውን፣ እነሱ ደግሞ support ያስደርጉሽ። እኔ በበኩሌ እና እኔ የኔ ተከታይ ወዳጆቼ አቁመናል። የሚበላ ህዝብ የለም። አለቀ። ነገሽ ላይ ቁጭ ብለሻል። ነገሽ ላይ ንብረትሽን ትፈልጊያለሽ። ከዚህ ህዝብ ግን ከጉድለቱ ከማዳም ቅመሞች በተለያየ አገር ካለ የኢትዮጵያ ህዝብ ራርቶ እንዲሰጥ ንብረትሽ ላይ ስንመጣ መቋቋም አቃተሽ፣ አቃተሽ። ቲጂ አየውሽ፣ እያየውሽ ነው ያቃተሽ። ጎበዝና በንብረትሽ እንደማትደራደሪ ያወቅኩት በወርቁ ነው። ያይ ትራፊ አልበላም፣ ንብረት እያለኝ ሸጠዋለሁ። ለመቼ ነው ወርቅ ልለብሰው አይደል እንዴ? እኔ ተርቤ ያይ ትራፊ እየበላው how come ነው ወርቅ ለክፉ ቀን የማስቀምጠው? ቅድም ምናልሽ ወርቄንም ፍርጁንም ቢሆን ሸጣችሁ አውጡኝ አልኩኝ። መለሽና ስመጣ ወርቄ የት አለ ብዬ ደነገጥኩኝ። ዝም ብዬ ያዳመጥኩሽ ላስቆምሽ ስላልፈለግኩኝ ነው። ይሄ automatically I'm sorry disrespect
ጉቺ by the way ማለት ነው። በዚህ ልክ ድረስ እየተሰደብን ለመርዳት የምንሞክር ሰዎች እኛ ነን። እግዚአብሔርን ነው የምልሽ። አንደኛ ልጅቷ ንግግሯ ራሱ not okay እንዴ ስድብ ሁላ አለው እየተጨመረ እየተሰደብን እኛም ከሶስት አራት እየወጣን እየተቦለክን እንዴ ምን አይነት ነገር ነው ይሄ? በጣም የሆነ stupid የሆነ ስራ ነው። አብራችሁ ያላችሁ ሰዎች ራሱ ይቅርታ አድርጉልኝ፣ አባሪ ናችሁ። Live ከፍታችሁ ቁጭ አድርጋችሁ እዚህ ሚዲያ ላይ አውጥታችሁ ገንዘብ ለማሰባሰብ የምትሞክሩ ሰዎች ይቅርታ፣ ቴዲም ብትሆን ከአንተ ከተጠያቂነት አታልፍም። ምክንያቱም እያንዳንዱ ነገር ታውቁታላችሁ በደንብ ሁላችሁም እያንዳንዱ በደንብ ታውቁታላችሁ። ምንም እዚህ ጋር ወሬ በስነ ስርዓት ስለተናገርክ እዚህ ጋር መተህ ወሬ ቀባብተህ ምናምን እዛና እዚህ ስላወራችሁ ማንም አያምናችሁም። ነገ ወይ ወሬ ተገልብጦ የድራማው ባለቤት እከሌም ሊሆን ይችላል። ማንም ሰው እዚህ ጋር መጥቶ ይቅርታ አይጠየቅም። አታውቁም በምን ምን አይነት ድራማ እንደሚሰራ social media ላይ። እዚህ ጋር ማንም ሰው ወጥቶ እዚህ ጋር እርዱኝ እርዱኝ ሲባል ብዙ የተበላ ነው አለ። እንዲህ አዶናይን ተመልከቱት። እንዲህ mood ያዘብን አይደል? እንዲህ እንደዚህ እንደዚህ ብሎ። ስለዚህ እዚህ ጋር ሲረዳ በማስረጃና በመረጃ ይረዳል። ካልሆነ ዳይ እንደዚህ ንብረትሽን ሸጠሽ ትከፍያለሽ። ስንት የሚረዳ አዲስ አበባ ላይ ስንት ጎዳና የወደቁ የአዲስ አበባ ልጆች አሉ። ስንትና ስንት የሆኑ ሰዎች አሉ። በገጠሩም በክፍለ ሀገር እነሱ ይረዱበታል። እናንተ እዚህ ጋር በማስረጃና በመረጃ መረዳት ከፈለጋችሁ አምጡ ተባላችሁ። በዚህ ልክ ድረስ ግን ለማጭበርበር፣ በዚህ ልክ ድረስ fake ለመስራት no, no, no። ሂዱና ቦሊውድ script ኡን ስጡት። ሂዱና ደግሞ ለኢትዮጵያ ለዩቲዩብ movie ስሩበት ይህን ፊልም። ከዚህ በኋላ የሚበላልሽ ህዝብ የለም። ፍራኦል በጣም ነው የማመሰግነው። በጣም እግዚአብሔርን ነው የምልህ። እኔ መቼም የማላረገውን ነገር ነው አንተ እዚህ ጋር እያደረክ ያለው። እኔ ጭራሽ ጭራሽ የማናስበውን ነገር ነው እዚህ ጋር ልንበላ የሞከርነው። ጉቺም ያው 100,000 ብር ተርፏል። እኛም ያው በምንችለው ነገር support እናደርግ አስበን ነበር።
እኔ ካርሎስ፣ እኔ ቤቷ የገባሁትኝ ጉቺ እና ቤታ አገለሉ ምናምን የሚል record ሲሽከረከር እነሱ ቤት እርዳታ ላይ ነበሩ። 4000 ሰው ቁጭ ብሎ የበተንኳቸው እኔ ነኝ። ከዛ እዚህ ቤት መተን እንትን ጉቺ ከዛ ከእነሱ ቤት ወጣሁኝና እነሱን ተናግሬ ጉቺ ቤቷን ከፍታ ነበረ። ከዛ ወደዚህ መጡ ማለት ነው። ምክንያቱም እኔ የህዝቡን የሁሉንም ጥያቄ ነው የጠየኳቸው። ቴዲም ቅድም እሷ ቤት እንደሚያውቅ ሆኖ አብራርቶ እዚህ ሲመጣ እንትን አለ። አሁንም እኛ የጠየቅነው ህዝቡ የሚጠይቀው ነው። ድራማ አለ ስንል በመረጃና በማስረጃ አምጪ ብላ ነው የተጠየቀችው። ይኸው ፊራ መጣ። 300,000 ብሩንም መኪናውንም ሁሉንም ነገር እሺ ተባለች አይደል? የፈለጉት እነሱ ብሩን ነው። ማን የለፋውን ማን ቁጭ ብሎ ይበላል? ስንት በየክልሉ የተራበ ስንት ህፃናቶች በጦርነት እናትና አባቶቻቸውን ያጡ በሁላችንም አካባቢዎች አሉ። እነሱ ይረዱበታል። ይሄ ከድራማ መውጣት አለባት።
Of course በትክክል እንዴ። ሲጀመር እኔ ይቅርታ አድርጉልኝ።
ካርሎስ፣ ዛሬ ላይ ሲሰራ የነበረው ፕሮፓጋንዳ ማለት ነው በጣም በሚያሳፍር ሁኔታ ቤታና ጉቺ እንዳትረዳ አደረጓት። Okay፣ ቪዲዮ እሷም ሰርታ especially የኔን ስም ጉቺ ጣል ጣል አረገችኝ የሚል አይነት ቪዲዮ ሰርታ ተፖስቶ አየሁኝ። እኔና ቤታ ጣል ጣል አላደረግንሽም፣ ግን እኔና ቤታ ማውራት ያለብንን አወራን። ያላመንበት ነገር አለ። እኔ በግሌ በሰዓቱ ከ live እንድትወጪ support እናስደርግሻለን ችግር የለም ብዬ ከ live አስወጣውሽኝ። ግን ምንድን ነው ያደረግሽው? ተመልሰሽ live ገብተሽ እንደዛ ያንን ሁላ ነገር ቲክቶክ ዘግቶ እስኪያስወጣሽ አደረግሽ። በጣም
ስማችሁን ለማጥፋት እኮ ነው።
ተወልደን ያደግንበት ከተማ ላይ በጣም ብዙ የተቸገሩ ወጣቶች አሉ። ብዙ አቅመ ደካማ አዛውንቶች አሉ መርዳት ያለብን። So እኔ ያንን ሁላ አልፌ እምባሽ ስለፈሰሰ ብቻ it's okay ብዬ ጠዋት ብር ላስገባልሽ account ጠየኩሽ። ምንድን ነው ያደረጋችሁት? አሁን ምናልሽ? እኔ አይደለሁም ቴዲ ነው የላከልሽ። ልክ እኔ ሚዲያ ላይ ወጥቼ ማውራት ስጀምር ቴዲ voice ላከ፣ እኔ ነኝ የሚል ማለት ነው። የቴዲ account ነው ማን የቴዲ ስልክ ነው ተብሎ የቴዲ ስልክ ተላከልኝ። So ቲጂ አሁንም ቢሆን voice አትላኪ፣ voice እየላክሽ እያየሁሽ ነው። እኔና አንቺ we are done።
Because በገባይ ልክ አንቺ አትፈልጊም፣ ንብረትሽ እንዲሸጥ አትፈልጊም። ግን ይሄ ህዝብ
ጉቺ ይቅርታ ይቅርታ፣ ጉቺ እዚህ ጋር እያይዘሽ ይችላል።
እሷ እንዳያችሁት ነው guys። እሷ የትኛውም ንብረቷ እንዲሸጥ አትፈልግም። ግልጽ ነው፣ ሰምታችኋል። ንብረቶቿን ትፈልጋለች። ግን እንደምትፈልገው ከህዝቡ ብር ሰብስቦ እንዲሰጣት፣ ያ ደግሞ አይሆንም፣ የሚሆን ነገር አይደለም። አንሰጥም። ንብረት ያለው ሰው ሲቸገር ንብረት ነው የሚሸጠው። Okay፣ ንብረት ለክፉ ቀን ነው የሚሆነው። ቲጂ በጣም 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 የታዘብኩት part ሽ because ብዙ ጊዜ ስለሰማሁትኝ ያይ ትራፊ በልቻለሁ፣ እንዲህ ተቸግሬ እንዲሆኜ ምናምን ብለሻል። ያ ሁላ ሲሆን ግን ወርቅ ነበረሽ። ጎበዝ ነሽ፣ ጠንካራ ነሽ፣ ንብረት አያያዝ ትችያለሽ። ይሄ ህዝብ ግን ህዝብ ወጥቶ የሆነ ሰው ወጣው ብሎ ሚዲያ ላይ የሚታወቅ ሰው ተቸገርኩ ሲል ኪሱ ይገባል፣ ይሰጣል። ያንን ነው አሁን አንቺ ንብረትሽ ላይ ስንመጣብሽ አቃተሽ፣ መቋቋም አልቻልሽም። እብድ እብድ ተጫወች፣ መተቱ ነው ምናምን ብለሽ ዘግተሽ ወጣሽ። ምንም መተት የለም፣ ንብረትሽ እንዳይነካ ነው። የዋህ ህዝብ ስላለ ይሰበሰባል፣ አይሰበሰብም። I'm sorry። በክፉ ቀንም በደግሽ ቀንም አብረውሽ የነበሩ ሰዎች ደግሞ አሁን በተራ ይቁሙልሽ፣ ቤታቸውን ይክፈቱ፣ እርዳታ ያሰባስቡልሽ፣ የሚችሉትን ያድርጉ። ከጎንሽ የነበሩ ሰዎች እንደ ሚዲያ ሰው ሚዲያ ላይ ነው የማውቅሽ። የራሴን personal opinion ነው የምናገረው። ሚዲያ ላይ ነው የማውቅሽ። ህዝቡ እውነቱን እንዲገባው ጠርተንሻል። የ last point ላይ ማብራራትም አልፈለግሽም፣ ጥለሽ ወጥተሻል። ፊራ ጥሩ ሀሳብ አምጥቷል። መኪናው ተሰርቶ ያወጣው ለምን 200,000 አይሸጥም? ከችግርሽ እኮ አይበልጥም። መሸጥ አልፈለግሽም። ለምን ሶስቱም መኪና አይሸጥም? ከክብር ይበልጣል እንዴ? ጎበዝ ነሽ። ወርቅ ይዘሽ ያይ ትራፊ ስለበላሽ በጣም ነው የማደንቅሽ። I wish ያን ማድረግ ብችል። ስለዚህ የሚሰጥ ህዝብ የለም። I'm sorry። ለብቻችሁ መርዳት የምትችሉ ቤታችሁን ክፈቱና support አድርጓት የሚዲያ ሰዎች። በእኔ ቤት ግን ይሄ ነገር ዳግም አይነሳም። Once and for all ይሄ ሁላ ሰው ሰምቷል። I'm done። በጣም ብዙ ከተናገርሻቸው ነገሮች ብዙ ሀሳቦች ስለያዝኩኝ ማለት ነው። እና እኔና ቤታን ለቀቅ አድርጉን። እኔና የሀገሬ ልጅ ልንረዳት የምንችለውን support ልናረጋት አስበን ነበር። ግን ቀድማ ወጥታ ተናገርሽ። ስለተናገርሽ ነው ይሄ point የተነሳው። ቤታና ጉቺ እንድትረዳ አከላከላችሁ ተባልን። አላከላከልንም። እኔና ቤታ አገልግል አልበላንም። ለእኔና ለቤታ አገልግል አላክሽልንም፣ አልበላንም። ግን እንደ ሚዲያ ሰው ሚዲያ ላይ ስለምናቅሽ support ልናደርግ ነበረ። አሁን ግን ህዝብ እውነቱን አውቋል። ንብረት ስላለሽ ንብረትሽን ደግሞ ሸጠሽ ካለሽበት ነገር ውጪ እንደ አዲስ ለማንሰራራት ስትመጪ we will got you፣ እንረዳሻለን ከዚህ system ውጪ። Thank you። አውሩ አሁን።
እኔ እዚህ ጋር አንድ መጨመር የምፈልገው፣ ይቅርታ ፊራይ፣ እዚህ ጋር አንድ መጨመር የምፈልገው ነገር በመጀመሪያ ደረጃ ወርቅ አሁን ላይ 38,000 ብር።